አወጅኩ ነገሮቻችሁ መገጣጠም ይጀምራል።
አሜን በኢየሱስ ስም።
የእናንተ ነገር ይገጣጠማል።
አሜን በኢየሱስ ስም።
ያንቺው ነገር መገጣጠም ይጀምራል።
አሜን በኢየሱስ ስም።
አካል መልበስ ይጀምራል።
አሜን በኢየሱስ ስም።
እንቅስቃሴ ይጀምራል።
አሜን በኢየሱስ አሜን በኢየሱስ አሜን።
ጉዞ ይጀምራል። እንደ ንስር መብረር ይሆንልሻል። መሄድ ይሆንልሻል።
አሜን።
ዛሬ የምስክርነት በኢየሱስ ደም ይሆናል።
አሜን።
በምስክርነት ትመጣለሽ።
አሜን።
በምስክርነት ትመጣለህ ወንድሜ።
አሜን በኢየሱስ ስም።
አንድ ነገር አውጃለሁ።
አሜን።
እርምጃ ትጀምራለህ። አካሄዱ ትጀምራለህ። በነገሩ ላይ በውሳኔ መካሄድ ትጀምራለህ።
አሜን።
ሩጫ ትጀምራለህ።
አሜን በኢየሱስ ስም።
መሮጥ ትጀምራለህ።
አሜን።
ከእንግዲህ በኋላ የድል ዘመን ነው።
አሜን።
2013 ለእናንተ የምስጋና ዓመት ነው።
አሜን። በኢየሱስ ስም ሆነ።
የክብር ዓመት ነው።
አሜን።
በኃይል የመነሳት ዓመት ነው።
አሜን። ሆነልኝ።
የድል ዓመት ነው።
አሜን። ሆነልኝ።
በኢየሱስ ደም አካል ለበሰ።
አሜን። በኢየሱስ
ከእንግዲህ በኋላ በእናንተ ሕይወታችሁ ላይ ቃል ታውጇል።
አሜን።
ቃል ታወጀ።
አሜን። ወንድሜ ስማኝ፣ እህቴ ስሚኝ። አጭር ጊዜ ነው የምንወስደው። እግዚአብሔር መልካም ያደርጋል። እንዲህ ይላል መጽሐፍ ቅዱስ ሲናገር፣ ጌዲዮን ከአድባር ዛፍ በታች እንደሚሄድ እግዚአብሔር ተመልክቶ አስቀድሞ መልአክን ላከ ይላል። ጌዲዮን በዛ ስፍራ ሆኖ ሳለ እግዚአብሔር መልአኩን ልኮ ስለነበረ መልአኩ ተገለጠ። ለማን? ለጌዲዮን። ጌዲዮን ግን ፈርቷል። ለአዲሱ አማልክት አላመልክም ብሎ በዛ ስፍራ ላይ ባለበት እንዲህ አለ መልአኩን፣ አንተ ጽኑ ኃያል ሰው ከተራራው በታች ሆኖ እያለ ነው። ጌዲዮን ይዞ ነው የሄደው። እግዚአብሔር ለአምላኬ ካልሆነ ለሌላ አማልክት አልሰግድም ብሎ ነው። ፍራቻው ከነ ክብሩ ነው የወረደው፣ ከነ ክብሩ ነው። ነገር ግን በዛ በአድባር ዛፍ በታች ሆኖ በወይን መጥመቂያ ስንዴን በሚወቃበት በዛ ቦታ ላይ ሆኖ እግዚአብሔር መልአኩን ላከና ጌዲዮንን እንዲህ አለው፣ አንተ ጽኑ ኃያል ሰው አለ። አዎ፣ ጌዲዮን የሁኔታው አካባቢ ያለው ጽኑ አያስብልም። ነገር ግን ጌዲዮን እንዲህ አለ፣ እኔ እንዴት ጽኑ ትላለህ? እግዚአብሔር ረስቶናል ትቶናል ሲል እግዚአብሔርም ዘወር አለና እንዲህ አለ፣ እግዚአብሔርማ አባቶቻችን በድንቅና በታምራት ከግብፅ እንዳወጣ ይናገሩ ነበር፣ እንሰማ ነበር። የታል ያ እግዚአብሔር? የታል ታምራቱ? የታል ድንቁ? የታል ፈውሱ? የታል በረከቱ? ያ እግዚአብሔር የታል ከኛ ጋር? ረስቶናል፣ ትቶናል ሲል እግዚአብሔርም እንዲህ አለ፣ ዘወር አለና ወደ ጌዲዮን በጉልበትህ ሂድ አለ። የሚያስጨንቁን የኪዳን ልጆችን የሚያስጨንቁ የሚያስፈራሯቸው እነዚህን ግብፃውያን ለአንዴና ለመጨረሻ ትመታለህ፣ በጉልበትህ ሂድ አለ። በጌታ በኢየሱስ ስም ዛሬ በዚህ ስፍራ ላይ እኔና እግዚአብሔር ሰው ስንመጣ እግዚአብሔር ተናግሮ ዕለት ዕለት የምንጮህበት ምክንያት አለ። ለምን ሲባል አስጨናቂ ልንመታ፣ ነገርሽን የያዘውን ልንመታ፣ የሚያስፈራራውን ልንመታ፣ ሁኔታን ልንመታ፣ የበሽታን ቀንበር ልንሰበር እንደ እግዚአብሔር ሰዎች መጥተን ዛሬ እንጮኻለን። በተለያየ መንገድ ርዕስ ለሰጣችሁ፣ ነገር ግን በውስጣችሁ የእግዚአብሔር ጥያቄ ወደ እግዚአብሔር ጥያቄ እያላችሁ ርዕስ ባሰጡ እንኳን እየጮኻችሁ ላላችሁ እህቶቼ ወንድሞቼ መልእክት አለኝ። እንደዚህ ይሆናል። ሜካታ ካልደቫ አማሃዶ በጌታ በኢየሱስ ስም እንደዚህ ይሆናል። ዛሬ በጉልበት እንሄዳለን። በጌታ በኢየሱስ አስጨናቂ ይሰበራል። ሜካቱያ አይቬለ ሜንዶ ሶፖያ አስጨናቂ ይሰበራል። ከዙሪያሽ ይሰበራል። ከቤትሽ ይሰበራል። ቀንበር ይሰበራል። በዚህ በጉልበት ሂዳል። ከቅድም ጀምሮ ከእግዚአብሔር ሰው ጋር ስንጸልይ ነበረ። በዚህ በጉልበታችን እየሄድ ነበር። በታቦራት ተራራ ላይ እየጮህን ነበር። ለዚህም ነው በጉልበታችን ሄደን ነገርሽን እናስለቀቃል። በጉልበት ሄደን ታሪክን እንቀይራል። በጉልበት ሄደን የጨለማን ጉልበት እንሰብራል። በጉልበት ሄደን የእግዚአብሔር ክብር በቤት ይገለጣል፣ በቤትሽ ይገለጣል። ታሪክ ይለወጣል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ አምናለሁ። እግዚአብሔር ከኛ ጋር አለና ኦል በጉልበቴ እሄዳለሁ። የእግዚአብሔር ኃይል በኢየሱስ ስም ያልፋል። የእግዚአብሔር ክንድ ይገለጥባል። ታሪክ በኢየሱስ ስም ይቀየር። ከቤት ላይ ያለው ጉድለት በኢየሱስ ስም ይወጣል። ባዶነት በኢየሱስ ስም ይወጣል። ኦል ተግዳሮት በስሙ ስልጣን ይሰበራል። ማጋዳላ ቫጃላ ዳሴለ መሄዶኒያ አይኬንታል ዲቫ አይቬሎ ሜሎ ባዳቲ ካንዳል ዴቫ ሀቫያ በጌታ በኢየሱስ ስም እንደዚህ ይሆናል። የጠላት እቅድና ሐሳብ ይሰባበራል። የጠላት እቅድና ሐሳብ ይሰባበራል። የጨለማ ጉልበት ይሰባበራል። በኢየሱስ ስም ይሰበራል።
ከነገሮቻችሁ ጋር እንዳትገናኙ የተሰራ ገደብ፣ ጠላት የሰራው ገደብ፣ ሁኔታ የሰራው ገደብ፣ ሟርት፣ ድግምት በኢየሱስ ስም ሁሉም አሁን ይፈርሳል። የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ይበዛል። የብዙዎቻችሁ ነገር ከጠላቶቻችሁ እጅ ላይ እየወጣ በእጃችሁ ላይ መግባት ይጀምራል። ጩኹና አሜን በሉ እስኪ። እግዚአብሔር ይኸውላችሁ ይኸው ከጠላታችሁ እጅ ላይ ነጥቆ ነገሮቻችሁን በእጃችሁ ላይ ያስገባል። ከሁኔታ እጅ ላይ ወጥቶ በእጅሽ ላይ ይገባል። ከየትኛውም አይነት ነገር ላይ ይወጣና በእጆቻችሁ ላይ መግባት ይጀምራል። በተአምራት ማለፍ ይጀምራል።
አሜን።
እግዚአብሔር በኃይል በነገሮቻችሁ ላይ ያልፋል።
አሜን።
አሁን እዚህ ተራራ ላይ ሆነን የምንጸልየው ጸሎት የአንድን ሰው ነገር በኢየሱስ ስም ይቀይረዋል።
አሜን።
የአንድን ሰው ነገር በኢየሱስ ስም ይቀይረዋል።
አሜን።
ጩኹና አሜን በሉ እስቲ።
አሜን። በጌታ
ይኸው share, share, share አድርጉ፣ እየጠበቅናችሁ ነው። ይኸውላችሁ እግዚአብሔር ከእናንተ ጋር ካለ የትኛውም ቦታ በየትኛውም አቅጣጫ የሚነሳውን ወጀብ ማለት ነው። ቫንቶሳ አሪያካቶ ዴሌ ሬኬቴ ቤሴኬቴ ሜንታ ሮሳ ካታ ባራዳላ ባራዴና ራንቶሳ ፓራ አዜኔ ቬሌ ሬንቴ ጎሳ ታራ ማንታራ ባራዲያራ ባራቦስ ራታ ካታ ካታ ካራ ማንቶ ማሼንቴ ከሬ ቤሌ ሬቴ ዛባዳ ጋዳ ጋዳ ጋዶስ ቫራካሳ ታራዴና ኤሺታ ካሳ ታራዳራቦስ ራታ ካራዲና ማሶ ኢቫናራታ
ሄጋይ አይቬለሜንዳል ደሳፓይ
ሶንታራዲና ማራዴሴሌ ቤሬ ቤሬ ቤስ
ዘለንዳል ዲዛካቲያ አይቬ ማሃሎ ኤንዳል ዳዛቲያ ካፓይ Holy Ghost ዘይ በኢየሱስ ስም
ዛታራ ካራቦሶ ዣራ ካታሮሶ ባራዲያና ማዮ ዛንታራ ቢራ ካታቫያ።
ማጋዳላ ቫጃላዳ ሴሌሜንታል ዴና።
ሻሎም የእግዚአብሔር ቤተሰቦች፣ አሁን ከዚህ ከታቦር ተራራ ላይ አስደናቂ ጸሎት ወደ እናንተ ልንጸልይላችሁ መጥተናል። እግዚአብሔር በኃይል አልፎ ነገሮቻችሁን ይነካል። መንፈስ ቅዱስ በኃይል ነገሮቻችሁን ይነካል። በዚህ ሰዓት በ Prophet አጥናፉ አቤል page ላይ እየተከታተላችሁ ያላችሁም እንዲሁም ደግሞ በ Thunder TV ኢትዮጵያ በ Prophet መስኪ page ላይ የምትከታተሉ እግዚአብሔር ይባርካችሁ። ሁላችሁም ቢያንስ ቶሎ ቶሎ share አድርጉ።
Share አድርጉ፣ share አድርጉ። ማጋዳላ ሴሌሜንታል ዴቫ አይሌዶ ራቫጃላ እንዳሳኪያ አይላዳ ሃቮ በክርስቶስ ኢየሱስ ባቴውሩ ከንብር ከበሉ ተባረኩ። Share, share, share አድርጉ። አጭር ጸሎት ነው የምንወስደው ምንጸልየው። እግዚአብሔር ሰው ነቢይ አጥኔና እኔ አጭር ጸሎት ከዚህ ከታቦር ተራራ ላይ እንጸልያለን። ይህን የምንጸልየውን የእግዚአብሔርን የጸሎት ኃይል ለመካፈል ያለ በክርስቶስ ኢየሱስ ስም ፈጠን ፈጠን ብላችሁ share አድርጉ። አጭር ጊዜ የምንጠቀመው እግዚአብሔር ከኛ ጋር አለ። አዲስ ነገር ይሆናል። ዛሬ መልካም ይሆናል።
አሜን።
ሜንታል ዴና ዜካል ቫሃዶ።
በደንብ ስሙኝ። እግዚአብሔር የአንዳንዶቻችሁን ነገር ከጠላቶቻችሁ እጅ አውጥቶ በእጃችሁ ያስገባል። በጠላት እጅ ላይ የተቀመጠ፣ በሁኔታ እጅ ላይ የተቀመጠ፣ በጠንቋይ እጅ ላይ የተቀመጠ፣ በሟርት እጅ ላይ የተቀመጠ፣ በአስመሳዮች እጅ ላይ የተቀመጠ፣ በማንም እጅ ላይ የተቀመጠ የእናንተ ነገር እየወጣ በእጆቻችሁ መግባት ይጀምራል።
አሜን።
ማሳ ካታራ ዲያና ማንቶ። እግዚአብሔር ምስክሬ ነው። ዛሬ ይኸውላችሁ ወጀቡ ይገሰጻል።
አሜን።
ማዕበሉ ይገሰጻል።
አሜን።
የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ይበዛል።
አሜን።
እግዚአብሔር በኃይል ነገሮቻችሁን ይመልስላችኋል።
አሜን።
ይኸው ከእጅሽ ላይ የሄደው፣ ይኸው ሁኔታ የወሰደው፣ ጠላት የወሰደው፣ ሟርት የወሰደው፣ ድግምት የወሰደው በሙሉ በኢየሱስ ስም ይመለሳል።
አሜን።
ጩኹና ይመለሳል በሉ።
ይመለሳል።
በጌታ በኢየሱስ ስም ይመለሳል።
አሜን። በጣም የሚገርም እግዚአብሔር ሰው አንተ እንዲህ እያልክ ወደ ውስጤ መጽሐፈ መሳፍንት ምዕራፍ 6 ላይ ያለውን የእግዚአብሔር ቃል ወደ ውስጤ ያመጣልና የከበደህን መጽሐፍ ቅዱስ ሲናገር እናንተ ሸክም የከበዳችሁ ወደ እኔ አምጡ አለ፣ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ። የእረፍት ዘመን ይሆንላል፣ የእረፍት ጊዜ ይሆንላል። 2013 የምታርፍበት የፍሬያማ ዓመት by the way ነጎድጓድ ቲቪ ላይ፣ ነጎድጓድ ቲቪ ኢትዮጵያ ላይ የፍሬያማ ዓመታችን ነው። ይሄ የዓመቱ ርዕስ ነው። በኢየሱስ ስም የፍሬያማ ዓመታችን በጌታ በኢየሱስ ስም ፍሬያማ ትሆናለህ። ነገር ይቀየር። በጉልበት እንሄዳለን። እግዚአብሔር የአንደበታችን ቃል ይፈጥራል። እግዚአብሔር ይፈጽመዋል። የከበደ ነገር ከዙሪያሽ ይገለበጣል። ባዶነት በኢየሱስ ስም ይነሳል። የእግዚአብሔር ሰላም በቤትሽ ይሆናል። የሚያስጨንቅ ከዙሪያ በስሙ ስልጣን ይገለበጣል። ማጋዳላ ቫጃላ ዳሴሌ አዲስ ነገር ይሆናል። አምናለሁ። በጉልበት እሄዳለሁ። የእግዚአብሔር ቃል እንደተናገረ እንደዚሁ ባዶ ነገር የሚያስጨንቅ፣ የሚያስፈራራ፣ ግራ የሚያጋባ በኢየሱስ ስም ይሰበራል።
አሜን። ማሳ ባራዳካ ሴሌ ቤሬ ቤንታ ዞራ ካታራዳላ ብራሳ ቬስታ ካራዳላ ማራዶሴ ቤራ ባያ ዣብራ ካታራ ዴንታራሶ ፓራዲያና ማዮ። እግዚአብሔር እንደዚህ ያሳየኛል። ይኸውላችሁ ብዙዎቻችሁ የእናንተ ነገሮቻችሁ በጠላት እጅ ላይ የገባችሁ፣ ይህ ደግሞ ሁኔታ የወሰደባችሁ፣ ይኸው ነገሮቻችሁ በሙሉ ማለት ነው ከሁኔታ እጅ እያወጣ፣ ከጠላት እጅ እየነጠቀ፣ ነገሮቻችሁን እየነጠቀ በእጆቻችሁ ላይ ሲያስገባ አያለሁ።
አሜን።
በኢየሱስ ስም ከዚህ ሰዓትና ደቂቃ ጀምሮ እግዚአብሔር አምላክ ይኸው የተወሰደባችሁን ምርኳችሁን፣ የተወሰደባችሁን የእናንተ የሆነ በጠላት ላይ የቆየ፣ በጠላት ዘንድ የቆየ ይኸው በጌታ በኢየሱስ ስም እያወጣ እየነጠቀ ከጠላቶቻችሁ እጅ ላይ በእጅሽ ላይ ያስገባል።
አሜን።
በእጅህ ላይ ያስገባል።
አሜን።
ጩኹና አሜን በሉ እስቲ።
አሜን። በኢየሱስ ስም ማካታላዲያስ።
በፍጥነት share አድርጉ ባካችሁ፣ share አድርጉ፣ share አድርጉ፣ share አድርጉ። ቢያንስ ለ20 ሰው፣ ለ20 ሰው፣ ለ20 ሰው group ላይ share አድርጉ። ቶሎ በሉ፣ ቶሎ በሉ። ቤራ ካታራ ዲያና ማንቶ ራሳ ካታራ ዲያና ማንቶ ሬካታራ ዲያላ ብራሳ ቬንታራ ዶላ ባራዳሶ ሻብራኬ እራታ።
የእግዚአብሔር ሰው፣ የሚገርም ሆስፒታል ላይ ሆነሽ የምትከታተይ እህት አለሽ። ሆስፒታል ላይ ሆነሽ፣ ሆስፒታል ሕፃን ልጅ ነው አስተኝተሽ ያለሽ። እግዚአብሔር መንፈስ ያሳየኛል። የሆስፒታል አልጋ አያለሁ በመንፈሴ። በጌታ በኢየሱስ ክርስቶስ ስም መስመር ላይ ያለሽ እህቴ ያዢ፣ ከሁለት አንዱ ስልክ ላይ ነው። ነገር ግን ያዢ እስቲ ውሃ ያዢ። በክርስቶስ ኢየሱስ ስም ያዝሽው ነገር ላይ የእግዚአብሔርን ኃይል እጠራለሁ። በጌታ በኢየሱስ ስም በእምነት ባላችሁበት ቦታ ሆናችሁ ውሃ ልትይዙ ትችላላችሁ። የፈለጋችሁን ነገር ያዙ። ነገር ግን እግዚአብሔር ምክንያትን የሚፈልገው በዛ አልፎ ይሰራል። በኢየሱስ ስም አልፎ ይሰራል። በኢየሱስ ስም አልፎ ይሰራል። በያዝሽው ውሃ ላይ የእግዚአብሔር የፈውሱ ጉልበት መጣ።
አሜን።
በያዝሽው ውሃ ላይ የእግዚአብሔር ኃይል መጣ።
አሜን። አሜን።
በጌታ በኢየሱስ ስም የበሽታ ምንጭ ተነቀለ።
አሜን።
የበሽታ ምንጭ ተነቀለ።
ተነቀለ።
የበሽታ ምንጭ ተነቀለ።
ተነቀለ።
የበሽታ ምንጭ ተነቀለ።
ተነቀለ።
የበሽታ ምንጭ ተነቀለ።
በኢየሱስ ስም።
በያዛችሁት ውሃ ላይ፣ በያዛችሁት ነገር ላይ በክርስቶስ ኢየሱስ ስም አምናችሁ ይዛችኋል። በኢየሱስ ስም ኃይል አለፈ።
አሜን።
በኢየሱስ ስም ኃይል አለፈ።
አለፈ።
በኢየሱስ ስም ኃይል አለፈ። በኢየሱስ ስም ኃይል አለፈ።
በኢየሱስ ስም።
ማይቬን አንተ ድጋሚ ላይ እንደዚህ አያለም ማለት ገንዘብ የተከለከልሽ እህት አለሽ። የሰራሽበት ገንዘብ የተከለከለ እህት አለ። ጌታ ኢየሱስ ክርስቶስ ምስክሬ፣ እግዚአብሔር እንደዚህ ይለኛል፣ አሁን ነገርሽን አስለቅቃለሁ። አሁን ነገርሽን አስለቅቅ። የተያዘ በረከትሽ ይለቀቃል። የተያዘ በረከት ይለቀቃል። በኢየሱስ ስም ይለቀቃል። ሌዋታን አይበላም፣ አሰፋዋለሁ።
አሜን።
በጌታ በኢየሱስ ስም አሰፋዋለሁ። ወንድሜ ስማኝ፣ አሰፋለሁ። እህቴ ስሚኝ፣ አሰፋለሁ። የተያዘ ነገርሽን በጌታ በኢየሱስ ስም አስለቀቅኩኝ።
አሜን። በኢየሱስ
ዛሬ ምልክት ነው። 5 ቀን፣ በዚህ 5 ቀን ውስጥ ድምፅ ትሰሚያለሽ። ነገርሽን ነይና ውሰጂ።
አሜን።
ተጨናነኩኝ። አስጨናቂው በኢየሱስ ስም አሁን ይሄዳል።
አሜን።
እንቅልፍ አይተኛም። በረከት ተይዞ እንቅልፍ አይተኛም። ነገር ተይዞ በኢየሱስ ስም ጸለይኩኝ። የእግዚአብሔር ክብር አለፈ።
አሜን።
ተለቀቀ።
በኢየሱስ ስም አሜን፣ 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 አሜን።
ማነው አሜን ብሎ የሚወስደኝ? ማነው አሜን ብሎ የሚወስድ? በኢየሱስ ስም ሆነ።
ሆነ በኢየሱስ ስም። ማካራ ዶራ ባሼና ማንታ ራካታ። ከብዙ ሰው ፊት ለፊት ላይ ይሄ የሆነ ገደብ ሲነሳ አያለሁ።
አሜን። በኢየሱስ ስም።
ከብዙ ሰው ፊት ለፊት ላይ የእግዚአብሔር መላእክቶች እየቀደሙ እየቀደሙ ከብዙዎቻችሁ ፊት ለፊታችሁ ላይ ማለት ነው ገደብ ሲያነሱ አያለሁ።
አሜን።
በጌታ በኢየሱስ ስም የትኛውም የተገደበ ገደብ ከዚህ ሰዓት ጀምሮ ተንከባለለ።
አሜን።
ከመንገዳችሁ ላይ በኢየሱስ ስም ተገለበጠ።
አሜን።
ማራካዳ ብሮሶ ኮቫና ሬታካዳ ቦሼና ማንታ። የእግዚአብሔር ቃል ሲናገር እንደዚህ ይላል። በደንብ ስሙኝ። ደግሞም ይልና ሰው የሚመስል ዳሰሰኝ ይላል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 18 ላይ ደግሞም ሰው የሚመስል ዳሰሰኝ ካለ በኋላ አበረታኝም ይላል። ዛሬ አንዳንዶቻችሁ በጌታ በኢየሱስ ስም መበርታት ትጀምራላችሁ።
አሜን።
በኑሮ ትበረታላችሁ።
አሜን።
በሕይወት ትበረታላችሁ።
አሜን።
በተሰጣችሁ ጸጋ ትበረታላችሁ።
አሜን።
እግዚአብሔር በነገር ሁሉ ያበረታሻል።
አሜን።
በኢየሱስ ስም መበርታት ትጀምራላችሁ።
አሜን።
ብዙዎቻችሁ እግዚአብሔር በሰጣችሁ ነገር ላይ እና ከእግዚአብሔር በተቀበላችሁ ጸጋ ላይ በጌታ በኢየሱስ ክርስቶስ ስም መበርታት ትጀምራላችሁ።
አሜን።
ይኸው እያገለገላችሁ ትበረታላችሁ።
አሜን።
እየኖራችሁ ትበረታላችሁ።
አሜን።
ይኸው እየዘመራችሁ ትበረታላችሁ።
አሜን።
መበርታት ራሱ እግዚአብሔር ያላበረታው ሰው መበርታት አይችልም። እግዚአብሔር ሰውን ካላበረታው፣ ብርቱ ካላደረገው ሰው በራሱ አቅም፣ ስለዚህ በእግዚአብሔር መበርታት ትጀምራላችሁ።
አሜን፣ አሜን።
ባለው እውቀት ሰው መበርታት አይችልም።
አሜን።
የሆነ በተቀበለው እውቀት የሆነ እንትን ያደረገው በዛ መበርታት አይችልም። የሰው ልጅ መበርታት የሚችለው ከእግዚአብሔር ዘንድ በሚቀበለው ኃይል ነው። ዛሬ ለአንዳንዶቻችሁ ኃይል በኢየሱስ ስም ይለቀቃል።
አሜን።
ከሰማይ በኢየሱስ ስም የሆነ ኃይል ለህይወታችሁ፣ ለዘመናችሁ፣ ለመንገዳችሁ በኢየሱስ ስም መበርታት ይሆንላችኋል።
አሜን።
ይኸው በደንብ ስሙኝ። እዚህ አሁን ይሄንን live እየተከታተለ ካለ ሰው መካከል ማለት ነው፣ በእግዚአብሔር መንፈስ እንደዚህ አያለው። የሆነ የወረቀት ጉዳይ በጣም ለብዙ ጊዜ አመላልሶት አመላልሶት አመላልሷት በጣም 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 በጭንቀት ውስጥ ያለች እህት አያታለሁ። ከዚህ ሰዓት ጀምሮ ያለሽው አውሮፓ ነው። በጌታ በኢየሱስ ክርስቶስ ስም የመኖሪያ ፍቃድ ይሰጥሻል። ወረቀት በእጅሽ ይገባል። የእግዚአብሔር ተአምራት በሕይወትሽ ላይ ይሆናል።
አሜን።
አንዲት እህት ደግሞ በእግዚአብሔር መንፈስ አሁንም አያለው። ያለሽው አሁንም ውጭ ነው። አሁን ግን ኢትዮጵያ ውስጥ ግን ባንቺ በሆነ በቦታ ጉዳይ ላይ በጣም በብዙ ክርክር ያለፈች ያለች እህት አያለው። እግዚአብሔር አምላክ በተአምራትና በተአምራት አሁን ያለውን ነገር በኢየሱስ ስም ይፈቀድልሻል። በኢየሱስ ስም እጁ ጣልቃ ይገባል።
አሜን።
በብዙዎቻችሁ በህይወታችሁ በዘመናችሁ ላይ ፈውስ ይሆንላችኋል።
አሜን።
የእግዚአብሔር ጉብኝት ወደ ቤታችሁ፣ ወደ ህይወታችሁ፣ ወደ ዘመናችሁ፣ ወደ destiny ያችሁ እየቸኮለ ይመጣል።
አሜን። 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 በኢየሱስ አሜን።
አሜን ላለ ለአንድ አማኝ በኢየሱስ ስም ተፈጸመ።
አሜን።
አንዲት አሁንም በእግዚአብሔር መንፈስ አንድ እህት አያታለሁ። ሰውነቷ በሙሉ እያፈራረቀ እብጠት አለ፣ ያብጣል። አንዴ እዚህ ጋር ያብጣል፣ አንዴ እዚህ ጋር ያብጣል፣ አንዴ ሰውነቷ በቃ እየተፈራረቀ እብጠት አለ። ከዚህ ሰዓት ጀምሮ ይቀልጣል።
አሜን።
በኢየሱስ ስም የእግዚአብሔር እጅ ጣልቃ ገብቷል።
አሜን።
በጌታ በኢየሱስ ስም እግዚአብሔር ጣልቃ ገባ።
አሜን።
በኢየሱስ ስም ተፈጸመ።
አሜን። በክርስቶስ ኢየሱስ ስም የእግዚአብሔር ሰው ይኸውላችሁ፣ መስመር ላይ ያላችሁ አሜን ብላችሁ እየተናገራችሁ ላላችሁ መልእክት አለኝ። በክርስቶስ ኢየሱስ ስም እምነት ስለሚሰራ መጽሐፍ ቅዱስ ሲናገር ምሳሌ 18 ቁጥር 21 ላይ በጌታ ስም አነባለሁ። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ምን ይላሉ? ፍሬዋን ይበላሉ። ምን? ፍሬዋን ይበላሉ። ሞትና ሕይወት በምላስ እጅ ላይ ናቸው። ዛሬ ነገር ተቀየረ ስትል ይቀየራል። ተባርካለሁ ስትል ይባረካል። ጤናማ ነኝ ስትል ጤና ይመጣል። ፈውስ አለፈ ስትል ያልፋል። በጌታ በኢየሱስ ስም እናገራለሁ። የእግዚአብሔር ክብር በአንቺ ላይ መጣ። የእግዚአብሔር ኃይል በአንተ ላይ መጣ። ቀንበር በኢየሱስ ስም ተሰበረ። ኃይሉ በኢየሱስ ስም ተገናኘ። መለኮታዊ ክንዱ በአንተ ላይ መጣ። በጌታ በኢየሱስ ስም እጸልያለሁ። አባቴና አምላኬ ሜልቬኒያ ሴኬል ኤቫሃዶኒያ እህት ወንድሞች፣ Holy Ghost የእግዚአብሔር መንፈስ እንዲህ ይለኛል። ስለ ልጅ በጣም የምትጨነቂ ልጅሽ በዚህ በመጠጥ ውስጥ በመጠጥ ሱስ ተይዟል። በአደንዛዥ እጽ ነገር ተይዟል። በኢየሱስ ስም እህቴ ተመልከቺ፣ እግዚአብሔር እንዲህ ይለኛል፣ እለውጠዋለሁ፣ እለውጠዋለሁ።
አሜን። አሜን።
ተስፋ ቆርጠሻል ብዙ ጊዜ በዚህ case ማለት ነው ወደ እስር ቤት ገብቷል። ተደጋጋሚ ተስፋ ቆርጠሻል። እግዚአብሔር እንዲህ ይለኛል፣ እቀይረዋለሁ፣ ለእኔ ይቻላል።
አሜን። አሜን።
ለአንቺ የከበደው ለእኔ ቀላል ነው አለኝ።
አሜን። አሜን።
በኢየሱስ ስም ቀላል ነው።
አሜን።
በኢየሱስ ስም ቀላል ነው።
አሜን።
በኢየሱስ ስም ቀላል ነው።
ባራካታ።
ሜካንዶ ሲፓ ጀርባሽን ዝም ብሎ የሚያሳክክሽ እህት አለሽ። ሽፍታ ይወጣል። በዚህኛው ግራ እጅሽ ላይ ተደጋጋሚ ሽፍታ ይወጣል። ነገር ግን ሰውነትሽን ያሳክክሻል። በጌታ በኢየሱስ ስም እመታዋለሁ ይህን መርገም።
አሜን።
በኢየሱስ ስም እመታዋለሁ ይህን መርገም።
አሜን።
በኢየሱስ ስም እመታለሁ ይህን መርገም።
አሜን።
ደግሞ ይሄ ነገር የሚመጣው በህልም ማለት ነው። የሞተ family ን ካየሽ በኋላ የሚመጣው ከ10 ከ15 ቀን በኋላ ይሄ ነገር ሽፍታ ይመጣል። ማሳከክ ይጀምራል። ቀንበሩን እሰብረዋለሁ። የሞት መንፈስን እገለብጣለሁ።
አሜን።
በኢየሱስ ስም እገለብጣለሁ።
አሜን።
አስጨናቂውን እመታለሁ።
አሜን።
የእግዚአብሔር ክንድ አለፈ።
አሜን።
የእግዚአብሔር ኃይል አለፈ።
አሜን። Prophet፣ እንደዚህ ስለዚህ እንደዚህ እያልክ በእግዚአብሔር መንፈስ እንደዚህ ያለው ስድስት ሴቶች ላይ ስድስት ናቸው። ስድስት ሴቶች ይኸው አገባሻለሁ ብሏችሁ ቅርጭም አድርገው ገንዘባችሁን በልተው ደግሞ በረከታችሁን በልተው ስልክ ዘግተው ጠፍተው በጣም በጭንቀት ያሉትን ስድስት እህቶችን አያለሁ። እግዚአብሔር እንደዚህ አለኝ፣ ስለ እናንተ እፈርዳለሁ።
አሜን።
የያዙትንና የበሉትን የዋጡትን አስተፋችኋለሁ።
አሜን።
በመንገዳችሁና በፊት ለፊታችሁ ላይ በጣም ትልልቅ ትልልቅ የሆኑ የእግዚአብሔር መልካምነት በሕይወታችሁ በፊት ለፊታችሁ ላይ አለ።
Jesus.
እግዚአብሔር ምስክሬ ነው የምለው። በጣም በለቅሶ እንደውም አንዲቷ እህት በእግዚአብሔር መንፈስ ምን አያለው? ብሞት ይሻለኛል፣ ሞት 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 ብቻ ነው የምታያት።
በኢየሱስ
ብሞት ምን ችግር አለ? በቃ እኔ ሞታለሁ። ሞት ሞት ብቻ ከፊት ለፊቷ ላይ ይመጣል። ሙች ሙች ይላል መንፈሱ። ከዚህ ሰዓት ጀምሮ ይሄንን አውሬው ሙች የሚልሽን እንዳትሰሚ በኢየሱስ ስም ከሕይወትሽ ላይ ተመታ ይሁን።
አሜን። በኢየሱስ አሜን።
በኢየሱስ ስም ይመታ። እግዚአብሔር አምላክ ገና የሚኖሩ ገና ህይወታቸው የተስተካከለ ገና መንገዳችሁ ገና ትዳራችሁ ሁሉ ያማረ ይሆናል።
አሜን፣ አሜን።
ስላንቺና ስላንቺ እግዚአብሔር አምላክ ጣልቃ ይገባል።
አሜን።
ስለ ስድስት እህቶች የሰማይ አምላክ ምስክሬ ነው። እግዚአብሔር አምላክ ጣልቃ ገብቻለሁ አለኝ።
አሜን።
እግዚአብሔር ጣልቃ ገብቻለሁ አለኝ።
አሜን።
አሁንም እንደዚህ አያለው። እናትሽ ሆስፒታል ነው ያለችው። ወደ ሀዲያ አካባቢ ነው። ወደ ሀዲያ አካባቢ፣ ወደ ሀዲያ አካባቢ ነው ማየው። ወደ ሆሳና አካባቢ ነው ማየው። እናትሽ ግን ሆስፒታል ነው ያለችው። በጣም ታማለች እና አንቺ በጣም ትጨነቂያለሽ። በእሷ ምክንያት በጣም ትጨነቂያለሽ። እግዚአብሔር እንደዚህ አለኝ፣ ስለ እናትሽ እነሳለሁ፣ ጣልቃ ገባለሁ።
አሜን።
አሁን ባለችበት፣ አሁን ይሄንን እየተከታተለች ነው ያለችው። አሁን ባለችበት ፈውስ አልፏል አለኝ።
አሜን።
ፈውስ አልፏል አለኝ።
አሜን።
በኢየሱስ ስም።
አሜን።
በኢየሱስ ስም።
አሜን።
ስለ ወንድም፣ ስለ ቤተሰብ፣ ስለ እህቶች የምትጨነቁ፣ ስለ ራሳችሁ፣ ስለ ጓደኞቻችሁ፣ ስለ ህይወታችሁ የምትጨነቁ የእግዚአብሔር እጅ ከዚህ ተራራ ላይ፣ በነገራችን ላይ እዚህ ታቦር ተራራ ላይ እኔና የእግዚአብሔር ሰው ስናወራ በህይወታችሁ ላይ አካልን ይለብሳል።
አሜን።
በህይወታችሁ ላይ የሚሆን ነገር ነው።
አሜን።
ምክንያቱም ተራራ በጸሎት ቦታ ነው ያለነው።
ማጋዳ ሶቦሌ አቫኖስ።
እግዚአብሔር አምላክ አልፎ ይሰራል።
አሜን።
ከዚህ ሰዓት ጀምሮ ነገሮቻችሁ ከወደቀበት ተነሳ።
አሜን።
የእግዚአብሔር ጣልቃ ገብነት በኢየሱስ ስም አልፏል።
አሜን።
ማይቆጠር ምስክርነት በቤታችሁ ላይ ይሆናል። አንዱን መስክረሽ ስትመለሽ ሌላው ይጨመራል። አንዱን ተናግራችሁ ስትመለሱ ሌላው ይጨመራል።
አሜን።
በኢየሱስ ስም አሁን ፈውስ አለፈ። ፈውስ አለፈ።
አሜን። በኢየሱስ ስም።
እኔ ከሆስፒታል ተነስታ እቺ እናት ወደ ቤት ስትገባ አያለሁ።
አሜን። በጌታ በኢየሱስ ስም ተፈጸመ፣ ተፈጸመ።
ከሆስፒታል ተነስታ ወደ ቤት ስትገባ አያለሁ። ከሆስፒታል
እስማማለሁ። አሜን። በኢየሱስ ስም።
እግዚአብሔር ጣልቃ ገብነት ከመሆኑ የተነሳ ከሆስፒታል ይወጣሉ።
ሌካዳና በኢየሱስ ስም አሜን።
እናንተ ቤተሰብ ሊሆኑ ማንም ሊሆን ይችላል። ታሞ ላለ፣ ተኝቶ ያለ፣ ይኸው አሜን ብላችሁ በእምነት ተቀበሉ።
ማጎኒያ ላዲያ ሶፖሌ ሜንዶሎ
በኢየሱስ ስም ፈውስ አለፈ።
አሜን። በኢየሱስ ስም ተሰማማው።
በኢየሱስ ስም ሆነ።
ሜሌቬንዶሎቦሳ ካቲያ።
ይኸውላችሁ ቶሎ ቶሎ ብላችሁ share አድርጉ። እግዚአብሔር ምስክሬ ነው።
ለንዳሲ አላማሃዶ
በዚህ በአጭር ሰዓት በምንጸልየው ጸሎት ላይ እግዚአብሔር የብዙዎቻችሁ ምርኮችን ይመልሳል።
አሜን አሜን።
ቶሎ ቶሎ share አድርጉ። Group ላይ።
ወደ ውስጤ እንደዚህ ይመጣል። የመንፈስ ቅዱስ ሙላት፣ ለመንፈስ ቅዱስ ሙላት ጸልያለሁ። ሌቫሊያ አይኬንታል ዲዛዲያ ሴፔል ኤምሃዶና። በጌታ በኢየሱስ ስም አባቴና አምላኬ ጸልያለሁ። የእግዚአብሔር የፈውሱ ጉልበት ይመጣል። የእግዚአብሔር የመንፈስ ቅዱስ ኃይል ይመጣል። የእግዚአብሔር ክንድ ይገለጣል። ይህ የእግዚአብሔር ኃይል ሲመጣ የጨለማን ጉልበት ይሰባበራል። የጠላትን ዕቅድና ሀሳብን ያፈርሳል። መለኮታዊ ክንዱ ያልፋል። እውነትና የምስራችን ይገልጣል። ነገርሽ በኢየሱስ ስም ይገለጣል። በተለያየ ዓለም ዙሪያ ያላችሁ፣ ኢትዮጵያ ውስጥ፣ አረብ ኤሚሬትስ፣ አፍሪካ ውስጥ፣ አውሮፓ ላይ ያላችሁ፣ ኤዥያ ላይ ያላችሁ፣ በጌታ በኢየሱስ ስም አሁን መኝታ ላይ፣ በስፍራ ላይ ሆናችሁ፣ በስራ ላይ ሆናችሁ እየተቀበላችሁ ያላችሁ፣ አቤገለበለበለበል በጌታ በኢየሱስ ስም ጸልያለሁ። የእግዚአብሔር ኃይል ይለፍ። የእግዚአብሔር ክንድ ይለፍ። የእግዚአብሔር ኃይል ይለፍ። የፈውሱ ጉልበት ይለፍ። ታሪክሽ ይቀየር። ቀንበር ይሰበር። ቤትሽ የሞላውን ተግዳሮት ከዙሪያሽ ይውደቅ።
አሜን።
ማጋዳ ይኸውልሽ፣ ኢትዮጵያ ውስጥ ነው ያለሽው። የእግዚአብሔር መንፈስ ወደዚህ ወደ ደብረ ዘይት አካባቢ ነው የሚያሳየኝ። ስራ ትሰራለሽ፣ ንግድ ላይ ነው የምትሰሪው። በክርስቶስ ኢየሱስ ስም ነገሬ እየቀነሰ ነው፣ እየወረደ ነው። በረከቴ በእጄ ያለው ከአካውንቴ እያወጣው እየከሰርኩ ነው ለምትይ በኢየሱስ ስም እግዚአብሔር እንዲህ ይለኛል፣ ሰላቢውን በረከትሽን የሚመዘምዘው ደጎቢያና ኩኩባ ዛሬ ከዚህ ቃል ጉልበት የተነሳ ተመታ በኢየሱስ፣ ተመታ በኢየሱስ፣ ተመታ በኢየሱስ። የእግዚአብሔር ኃይል አለፈ። የእግዚአብሔር ክንድ አለፈ። የሚያጽናና የእግዚአብሔር መንፈስ ማይ ቬልዲካ ሴኬል ኤማሃዶና በጌታ በኢየሱስ አረብ ምድር ላይ ሆናችሁ ከ family ተለይተናል። አሁን ብቻዬን ነኝ። ተጨንቀሽ ላለሽ እህት፣ ተጨንቀ ላለ ወንድም፣ ከኢትዮጵያ ውጭ ነው ያለው፣ በኢትዮጵያ ውጭ ነው ያለው፣ ከኢትዮጵያ ውጭ ነው ያለው። ነገር ግን ከሁኔታ የተነሳ ስራ ከኢትዮጵያ ውጭ ሆነ እንኳን ማን ተጨንቀን ያለው ስራ የለም። ከሀገሬ ወጥቼ ወይ ከቤተሰብ አልሆንኩም ወይ ከምድር አልሆንኩም ወይም ከስራ አልሆንኩም። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ እናገርብሃለሁ። በኢየሱስ ስም መጽሐፍ ከፈተን በር ሰጥቼዋለሁ፣ ማንም ሊዘጋው አይችልም እንደሚል እግዚአብሔር ምስክር። ዛሬ ተንበርክኬ እጮኻለሁ በእግዚአብሔር ፊት፣ በጌታ በኢየሱስ በአጭር ጊዜ የስራ በር ተከፈተ።
አሜን።
ወንድና ሴት ናችሁ ያላችሁት። በኢየሱስ ስም ተከፈተ።
አሜን።
አንደኛው ወንድሜ ስማኝ፣ ደቡብ አፍሪካ ነው ያለው። ደቡብ አፍሪካ ነው፣ ስራ የለም፣ ከኢትዮጵያ ወጥቷል። በጌታ በኢየሱስ መልካም ምስክርነትን እሰማለሁ። የእግዚአብሔር ኃይል አልፏልና፣ ነገር ተቀይሯልና፣ ቀንበር ተሰብሯልና ኃይል ይገለጥ። Jesus ሜካቱያ።
መስኪ ለፈውስ እኔ ልጸልይና ከዛ አብረን በመንፈስ ቅዱስ እንጸልያለን። ብራካታራ ማንቶ ዣባካታራ ዴላ ፓራዲያና ዛባካታ ሶንታራ ካራቢያና ቫንታ ዣባዳጋዳ ጸልያችሁ ጾማችሁ፣ የሚገርም ነገር እዚህ አረብ አገር በስራ ቦታ ሆና 40 ቀን ጾም የምትጸልይ እህት አለው። 40 ቀን ጾም ጸልየ የምትጸልይ እህት አታለሁ። እግዚአብሔር ምስክሬ ነው። አሁን ለኃይል እንጸልያለን፣ ኃይል ያልፋል።
አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
ማሶኮቶ okay፣ ይኸውላችሁ ጸልያችሁ አጸልያችሁ፣ በነቢያት አጸልያችሁ፣ በእኛም ሊሆን ይችላል ደውላችሁ አጸልያችሁ መልስ ያጣችሁ ሰዎች እናንተ ይኸው መልስ ያጣችሁት ጸሎቱ ትንሽ ስለሆነ አይደለም መልስ ያጣችሁት። ተስተካከሉ እናንተ። ኢየሱስ ጌታ ነው። መስመር ላይ ሁኑ። መስመር ላይ ሆናችሁ ጠይቁ። መስመር ላይ ሆኖ ይኸው በእግዚአብሔር ፊት ላይ ሆኖ መልስ ማያገኝ ማንም ሰው የለም። ይኸው እዚህ ጋር ዘፈን ሆኖ፣ እዚህ ጋር መዝሙር ሆኖ፣ እዚህ ጋር ደግሞ ከጌታ ምንም ማግኘት አይቻልም። ከጌታ ፊት ስትመጡ ሙሉ በሙሉ ራሳችሁ እናንተነታችሁ ለጌታ አሳልፋችሁ መስጠት አለባችሁ። ኢየሱስ ጌታ ነው። አሁን አያለሁ በእግዚአብሔር መንፈስ። ባለፈው እንደዚህ እየጸለይኩ እግዚአብሔር ሰው አንዲት እህት ሰውነቷ ላይ የሚታይ ከዚህ እስከዚህ የሚታይ እብጠት አለ እና እብጠቱን በኢሞ ላከችልኝና ጸለይኩ። ወዲያው በማግስቱ ተፈወሰ፣ ቀለጠ። እንደዚህ እናገራለሁ። በሰውነቷ ላይ እብጠት ያላት አሁንም እህት አያታለሁ። ከዚህ ሰዓት ጀምሮ አቀልጣለሁ። በኢየሱስ ስም ይቅለጥ፣ በኢየሱስ ስም፣ በኢየሱስ ስም። ስለ ሁለት ልጆች የምታለቅስ እህት አያለሁ። አንዷ ደግሞ ስለ አንድ ልጅ የምታለቅስ እህት አያታለሁ። በቃ በጣም የምታለቅሱ እግዚአብሔር አምላክ ከዚህ ሰዓት ጀምሮ ጣልቃ ይገባል።
አሜን።
አዋጅን ይቀይራል።
አሜን።
አሁንም እንደዚህ አያለሁ በእግዚአብሔር መንፈስ የአንቺን ነገር በነገርሽ ዙሪያ ላይ በጣም በነገርሽ ዙሪያ ላይ ጠላት ከበባ አብዝቷል። ነገሮች በሙሉ ሊበላሹብሽ ነው። ከዚህ ሰዓት ጀምሮ እግዚአብሔር ጣልቃ ይገባል። አዋጅ ተገለበጠ። አዋጅ ተገለበጠ። በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። የእግዚአብሔርን ፈውስ አሁን ጠራው። የእግዚአብሔርን ፈውስ ጠራው። የትኛውም አይነት በጌታ በኢየሱስ ክርስቶስ ኩላሊት fail ያደረገውን ሰው አያለው። በጌታ በኢየሱስ ክርስቶስ ስም አሁን አዋጅ ይቀየራል። አዲስ ኩላሊት ይገጠማል። አዲስ ይገጠማል። በጌታ በኢየሱስ ስም ይገጠማል። የትኛውም ሰውነታችሁና ስጋችሁ ላይ ያለ በሽታ በኢየሱስ ስም ይነሳ። እጸልያለሁ። ቅድም ያልኳትን እህት በጌታ በኢየሱስ ስም 40 ቀን ጾም ገብታ በእግዚአብሔር ፊት የምታለቅስ እህት አያታለሁ። እግዚአብሔር አምላክ ስላንቺ እነሳለሁ አለኝ።
አሜን።
እግዚአብሔር እነሳለሁ አለኝ።
አሜን።
እንደዚህ አለ እግዚአብሔር። ይኸው በምድሪቱ ላይ በጣም በሚደንቅና በሚገርም ክብር ስትሞላ ያለው እግዚአብሔር እችን ልጅ ነብይ አድርገው ይቀባታል። ይኸው በጌታ ብዙዎቻችሁ በነብይነት ትቀባላችሁ። የእግዚአብሔር ቅባት ከሰማይ እናንተ ላይ ይመጣል። ይኸውላችሁ ቫታ ካራ ዲያና ማንታ አጸልያችሁ መልስ ያጣችሁ ሰዎች ለማጸለይ በጣም ብዙ እንትን ያላችሁ እናንተ ራሳችሁ ከዚህ ሰዓት ጀምሮ ይኸው ነብይ ትሆናላችሁ። የእግዚአብሔር ኃይል ያልፍባችኋል። የእግዚአብሔር ኃይል ያልፍባችኋል። ማካታ ብዙ እህቶቼ ብዙ ሰዎች ላይ ምን አያለው በእግዚአብሔር መንፈስ አሮጌ ልብሳቸውን እያወለቁ አዳዲስ ልብስ ለብሰው አያለው። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የትናንትና ማንነት ተቀየረ። የትናንትና ቦታችሁ ተቀየረ። የትናንትና ያስቸገራችሁ ያስጨነቃችሁ ተቀየረ። ከዚህ ሰዓት ጀምሮ ኃይል አለፈ። በኢየሱስ ስም ሆነ።
በጌታ በኢየሱስ ስም እንደዚህ ብዬ ጸልያለሁ። አባቴና አምላኬ ስም ያለው ስም የሌለው በክርስቶስ ኢየሱስ ስም የበሽታ ምንጭን አደርቀዋለሁ። በጌታ በኢየሱስ ስም አደርቀዋለሁ። ቀንበርን በስሙ ስልጣን እሰባብራለሁ። አባቴና አምላኬ ባዶነት ከሕይወታችሁ ላይ እመታለሁ። ጉስቁልናን እገለብጣለሁ። የበሽታ ምንጭን አደራርቀ ሰም በእሳት እንደሚቀልጥ በክርስቶስ ኢየሱስ ስም አንቺ የክርስቶስ ልጅ ነሽና አንተ የክርስቶስ ልጅ ነህ። በደም ዋጋ ተገዝተሃል። በውድ ደም ተገዝተሃልና በኢየሱስ ስም በራስ ድካም እንኳን ያመጣነው ነገር ቢሆን በጌታ በኢየሱስ ዛሬ የተሰበረ ይሁን። ዛሬ የተሰበረ ይሁን። ዛሬ የተሰበረ ይሁን። ቀንበር ይሰበር በኢየሱስ። የእግዚአብሔር ክብር ይለፍ። የእግዚአብሔር ክንድ ይለፍ። መለኮታዊ ኃይል ይለፍ። በክርስቶስ ኢየሱስ ስም እንዲህ ብዬ እናገራለሁ። ትላንትና እግዚአብሔር ተናግሮሽ፣ ትላንትና እግዚአብሔር ተናግሮ የተነገረ የትንቢቱ ቃል ያልተፈጸመ ነገር ግን ዘገየ ለምትሉ አይዘገይም፣ አይዘገይም፣ አይዘገይም። ለምን ሲባል መጽሐፍ ቅዱስ ሲናገር ማቴዎስ ሉቃስ 18 ቁጥር 7 ላይ የእግዚአብሔር መንፈስ የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔር ይላል ለሚወደው ማን? እግዚአብሔር ለምርጦቹ ደግሞም ለሚታገሳችሁ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርዳል። ምርጦች ናችሁ፣ የተመረጣችሁ ናችሁ፣ በክርስቶስ ደም የተገዛችሁ ናችሁ። እግዚአብሔር ታግሷችኋል፣ አልዘገየም። እግዚአብሔር ጊዜውን እየጠበቀ ነው። አንተ ወንድሜ በመስመር ላይ ግባ፣ እህቴ በመስመር ላይ ግቢ። ምን ማለት ነው? ፈልጉት፣ ዕለት ዕለት ፈልጉ፣ ጩሁ ጩሁ። እግዚአብሔር የሚጮሁትን ይሰማል። ለዚህ ነው ማርቆስ ወንጌል ምዕራፍ 10 ላይ 10 ቁጥር 17 ላይ 47 ላይ በርጠለሜዎስ ጌታ ኢየሱስ ክርስቶስ እንደሚያልፍ ሰማና ጮኸ። ብዙዎች ዝም በል አሉት፣ ብዙዎች አትጩህ አሉት። ነገር ግን በርጠለሜዎስ እንዲህ አብዝቶ ጮኸ። በኢየሱስ ስም እጮኻለሁ። አትጩ የሚል ሁኔታ አለ። አትጩ የሚሉ ሰዎች አሉ። እደን እንኳን የሚናገራል። ነገር ግን ሁኔታ ሊኖር ይችላል። የማያስቆመኝ የእግዚአብሔር መንፈስ በውስጡ ገብቷል። የእግዚአብሔር ክንድን ይዤ እሄዳለሁ። በጽድቅ እጓዛለሁ። እግዚአብሔርን አክብሬ እሮጣለሁ። ነገር ግን የምናገረው የአንደበቴ ቃል ይፈጸማል። በኢየሱስ ስም በርጤሜዎስን ጌታ ኢየሱስ ክርስቶስ ሰምቶ እንደቆመ፣ ጥሩት እንዳላቸው፣ ዝም ያሰኙትን እንዳስጠራ፣ ደግሞም እንደ ምን አደርግልህ ዘንድ ትወዳለህ አለ። ምን አደርግልህ ዘንድ ሚጋንዳ ሰከለ ይኸው አይ አለው። አይ በጌታ በኢየሱስ ስም እጁን ጭኖ እንደተከፈተ ሰሌዮሚድ እንዳለው በኢየሱስ ስም እንደዚህ ይሆናል። ዓይኖቻችሁ ተከፈተ፣ ጆሮቻችሁ ተከፈተ። ኃይሉ በኢየሱስ ስም አገኘ።
አሜን።
ማይ ቬላ። በጣም የሚገርመው ና የእግዚአብሔር ሰው ነቢይ ማቲ ይባላል። እኔ ራሴ ከብዙ ጊዜ በኋላ ነው ያገኘሁት። በዚህ በታቦር ተራራ ላይ ለረጅም ጊዜ ቢያንስ ከ3 ዓመት በላይ አብረን ጸልየናል። ጌታ ኢየሱስ ክርስቶስ ምስክሬ። አሁን ያገኘሁት፣ በኋላ ሰላም እንባባላለን። የእግዚአብሔር ሰዎች አሉ በተለያየ ዓለም። የእግዚአብሔር ሰው ውስጥ የሞላውን የእግዚአብሔርን ቃል ተናገር። ኃይል በኢየሱስ ስም።
በኢየሱስ ደም ቃልን አውጃለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር በሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 37 ላይ ሕዝቅኤልን አጥንቶች በተከማቸው ቦታ አመላለሰ፣ በመንፈስ አወጣ።
በደረቅ አጥንት ላይ።
በደረቅ አጥንቶች ላይ ምን አለ? በእነዚህ አጥንቶች ላይ ትንቢትን ተናገር አለ። ዛሬ በእናንተ ህይወታችሁ ላይ ምንድን ነው ግራ ያጋባችሁ? ህይወታችሁ ላይ የተበታተነ ነገር ምንድን ነው? ቃልን አውጃለሁ። በጌታ በኢየሱስ ደም ነገሮቻችሁ ከተበተነበት ይሰበሰባል።
አሜን።
የእናንተ ነገሮቻችሁ ከእጃችሁ የተበተነ ነገር ተስፋ ቆርጣችሁ እንዲሁም ከመቁረጥ የተነሳ እግዚአብሔርን ከመከተል ከመጸለይ ወዲያላ መቅራቱን ያሰባችሁ እንዲሁም ለምን ተከተልኩ ለምን ጸለዩ የምትሉት ዛሬ አንድ የትንቢትን ቃልን አውጃለሁ።
አሜን።
የእናንተ ነገር ይሰበስባል።
አሜን። በኢየሱስ ስም።
ከወደቀበት የእናንተ ነገር ይነሳል።
አሜን። በኢየሱስ ስም።
በዚህ በትንቢቱ ቃል ልክ ሕዝቅኤልን ቃሉን እየተናገረ አጥንቶቹ ድምፅ ሆኑ፣ መቀራረብ ጀመሩ፣ መገጣጠም ጀመሩ ይላል። ዛሬ በእናንተ ህይወታችሁ ላይ ቃልን አውጃለሁ።
አሜን።
እያወጅኩ ነገሮቻችሁ መገጣጠም ይጀምራል።
አሜን። በኢየሱስ ስም።
የእናንተ ነገር ይገጣጠማል።
አሜን። በኢየሱስ ስም።
ያንቺው ነገር መገጣጠም ይጀምራል።
አሜን። በኢየሱስ ስም።
አካል መልበስ ይጀምራል።
አሜን። በኢየሱስ ስም።
እንቅስቃሴ ይጀምራል።
አሜን። በኢየሱስ አሜን።
ጉዞ ይጀምራል።
በኢየሱስ አሜን።
እንደ ንስር መብረር ይሆንልሻል። መሄድ ይሆንልሻል።
አሜን።
ዛሬ የምስክርነት በኢየሱስ ደም ይሆናል።
አሜን።
በምስክርነት ትመጣለሽ።
አሜን።
በምስክርነት ትመጣለህ ወንድሜ።
አሜን። በኢየሱስ ስም።
አንድ ነገር አውጃለሁ።
አሜን።
እርምጃ ትጀምራለህ። አካሄዱ ትጀምራለህ። በነገሩ ላይ በውሳኔ መካሄድ ትጀምራለህ።
አሜን።
ሩጫ ትጀምራለህ።
አሜን።
መሮጥ ትጀምራለህ።
በኢየሱስ ስም። አሜን።
ከእንግዲህ በኋላ የድል ዘመን ነው።
አሜን።
2013 ለእናንተ የምስጋና ዓመት ነው።
አሜን። በኢየሱስ ስም ሆነ።
የክብር ዓመት ነው።
አሜን።
በኃይል የመነሳት ዓመት ነው።
አሜን። ሆነልሽ።
የድል ዓመት ነው።
አሜን። ሆነልሽ።
በኢየሱስ ደም አካል ለበሰ።
አሜን። በኢየሱስ
ከእንግዲህ በኋላ በእናንተ ሕይወታችሁ ላይ ቃል ታውጇል።
አሜን።
ቃል ታወጀ።
አሜን።
ላመነ ሆነላችሁ።
አሜን። በኢየሱስ አሜን።
በኢየሱስ ስም ሆነልሽ። በኢየሱስ ስም ሆነልሽ።
አሜን።
ከእንግዲህ በኋላ ግራ መጋባት ለመኖር ተለማምጠህ ሳይሆን አሁን በኢየሱስ ደም በአንተ ዘንድ የእግዚአብሔር ምንጭ ስለሚገኝ አንተ ትፈለጋለህ፣ አንቺ ትፈለጋለሽ። ነገሩ ግራ ያጋባ፣ አሁን አንተ ለችግሩ ግራ ታጋባለህ።
አሜን። ይገለበጣል።
መከራ አንተን አይቶ ግራ ይጋባል።
አሜን።
ማጣት አንቺን አይቶ ግራ ይጋባል።
አሜን። በኢየሱስ ተፈጸመ።
የእግዚአብሔር መለኮት በእናንተ ላይ በአንቺ ሕይወት ላይ በኢየሱስ ስም በኢየሱስ ስም ሆነላችሁ።
ተፈጸመ። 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 በጣም የሚገርመው ሕዝቅኤል ማለት ነው በደረቁ አጥንቶች መሃል ሲሄድ እግዚአብሔር ምን አለ? የደረቁ ነገርን እያየ ቃል ተናገር አለው። እግዚአብሔር ቃል ተናገር ሲል እግዚአብሔር ያውቅ ነበር። ሕዝቅኤል ግን ቃል ሊናገር አላስደፈረው። እግዚአብሔር ዳግም መጣ ወደ ሕዝቅኤል። ሕዝቅኤልም ከእንደገና በእግዚአብሔር መንፈስ ተሞልቶ ቃልን ተናገረ። እንደዚህ ሆነ። ሕዝቅኤል ሲናገር አጥንቶች ተገጣጠሙ፣ ቆዳ ለበሰ፣ እስትንፋስ ገባባቸው። ከሰሜን ከደቡብ ከአራቱም ንፋሳትን ሕዝቅኤል እዘዝ ብሎት እግዚአብሔር አዘዘ። በጌታ በኢየሱስ ስም እንደዚህ ያዛሉ። ከአራቱ አቅጣጫ የሰሜንን ንፋስ፣ የደቡቡን ንፋስ፣ የምዕራብን ንፋስ፣ የምስራቅን ንፋስ በኢየሱስ ስም አዛለሁ። በረከትሽ ይለቀቅ፣ ሰላምሽ ይለቀቅ። በጌታ በኢየሱስ እስትንፋስ ገብቶ ኃያል ሰራዊት ሆነው እንደቆሙ በጌታ በኢየሱስ ስም እንዲህ ብዬ እናገር፣ የክርስቶስ አምባሳደር ሆናችሁ ትቆማላችሁ። የክርስቶስ ኃያል ሰራዊት ትሆናላችሁ። ሁኔታ የማይዝ ትሆናል። ምድራዊ ኮተት አታይም። እግዚአብሔርን አስከብረህ ትሄዳለህ። ማንዳ ሰከል ኤባሃ ኃያል ሰራዊት፣ ኃያል ሰራዊት፣ ኃያል ሰራዊት፣ ኃያል ሰራዊት በኢየሱስ ስም ሆነህ ትቆማለህ። ይሄን የምስክራችሁ ወንጌል ትሰብካለህ። ወንድሜ ሚዲያ ላታገኝ ትችላለህ። ነገር ግን በታቦር ተራራ መጥቶ እግዚአብሔር በሰጠ በዚህ በሰዎች በትንሹ ነገር ግን በእግዚአብሔር በቅድስና መንገድ በትልቁ የእግዚአብሔር ክብር ያልፋል። የእግዚአብሔር ኃይል ያልፋል። በኢየሱስ ስም ሆነ።
ሆነ በኢየሱስ ስም።
ራታ ጋዳ ጋዳሮ ሴላ ባራዲያና ማሶ ቫንታ share እያደረጋችሁ ነው።
እባካችሁ share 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 አድርጉ። ቢያንስ ተባረኩ። Prophet አጥናፉ አቤል በሚለው Facebook page ን share አድርጉ። የእግዚአብሔርን ሰው ደግሞ የመስኪንም እንደዚሁ ተንደር ላይ እየተከታተላችሁ ያላችሁ ተባረኩልኝ። እግዚአብሔር ይባርካችሁ። በሁለቱም ላይ እያገለገልን ነው። በሁለቱም ላይ እየተባረካችሁ እንደሆነ እያየን ነው። ስለዚህ እኔ የተናገርኩት ይሄ እንደዚህ የሚል ነው። እግዚአብሔር እንዲህ ይላል ደግሞ ይልና ሰው የሚመስል ዳሰሰኝ አለ። አያችሁ፣ ሰው የሚመስል ዳሰሰኝ አለ። ዳሰሰኝ ካለ በኋላ እንደዚህ ይላል፣ አበረታኝም አለ። ይህን ነገር በደንብ ስሙ፣ ማስተዋል አድርጋችሁ ይኸው የሰው ልጆች መበርታት የሚችሉት ወይ እኛ መበርታት የምንችለው በእግዚአብሔር ብቻ ነው። ብርታት ያለው በእግዚአብሔር ብቻ ነው። ስለዚህ መበርታት ትችላላችሁ። በእግዚአብሔር መበርታት ትችላላችሁ።
አሜን።
በህይወት ትበረታላችሁ።
አሜን።
በትዳራችሁ ትበረታላችሁ።
አሜን።
የትኛውም አይነት ችግር ሊኖር ይችላል። ችግሮች እያሉ ግን እግዚአብሔር እናንተን ከዳሰሳችሁ፣ መንፈሱ ከዳሰሰሽ፣ መንፈሱ ከነካሽ፣ ይኸው በኢየሱስ ስም መበርታት ትጀምሪያለሽ።
አሜን።
እግዚአብሔር ያበረታውን ሰው ደግሞ ማንም ወደኋላ ሊመልሰው አይችልም።
አይችልም።
ስለዚህ አንዳንዶቻችሁ ይኸውላችሁ የትናንትናውን፣ የዛሬ ዓመቱን፣ የዛሬ ወሩን፣ የዛሬ 2 ዓመቱን እሱን እያሰባችሁ በትዝታ አትኑሩ። ይኸው ድካም፣ ይሄ ድንዛዜ ምናምን ያለፈውን አታስቡ።
ድካም አይሆንም። አይሆንም። በወንድሜ ላይ አይሰራም።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስም ትበረታላችሁ።
በእህቴ ላይ አይሰራም። አሜን። በኢየሱስ ስም
ይኸው እግዚአብሔር ዛሬ የተናገረኝ ይሄንን ነው። በደንብ ስሙኝ። በቤታችሁ፣ በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በእንቅስቃሴያችሁ፣ በጸሎታችሁ መድከም ሳይሆን መበርታት ነው የሚሆነው።
አሜን። በኢየሱስ ስም።
በኢየሱስ ስም መበርታት ነው የሚሆነው።
አሜን።
የእግዚአብሔር መንፈስ ወደ እናንተ ሲመጣ፣ ለምሳሌ መጽሐፍ ቅዱስ ዘካርያስን እንደዚህ አለው፣ መጥቶ ጸሎትን ሰምተዋል አለው።
አሜን።
በዕጣ ክፍሉ ላይ እየጸለየ እያለ መጣና ዘካርያስ ሆይ አለ። አቤት አለ። አላሰበም። በድንገት መጥቶ ጸሎትን ሰምቻለሁ አለ።
ዘካርያስ የሚጸልየው እኮ ስለ ሌሎቹ ነው።
ስለ ራሱ አይደለም የሚጸልየው።
የእሱ ፋይል ተዘግቷል። ፋይል ተዘጋ ላላችሁ
ይኸው በደንብ ስሙኝ። እግዚአብሔር ምስክሬ ነው የምላችሁ። በድንገት መጥቶ መልአኩ እንደዚህ አለው፣ ጸሎት ሰምተህ የቱ ጸሎት ነው አለው። አንተ ያኔ የጸለይከው ጸሎት የትኛው አላወኩም አለ። አይ ልጅ ጠይቀህ ነበረ። አይ እሱማ እኮ ረስቻለሁ፣ እሱን እኮ ትቻለሁ አለ ጸሎቱ። አንተ ትተሃል ግን እኔ አልተውኩም አለ እግዚአብሔር። ይኸው መልእክት አለኝ። የተረሳ ሊመስላችሁ ይችላል ጸሎታችሁ እግዚአብሔር ጋር አልተረሳም።
አሜን።
እናንተ ድንገት ረስታችሁ ሊሆን ይችላል። ዛሬ በኢየሱስ ስም መልስ ይሆናል።
አሜን።
በኢየሱስ ስም መልስ ይሆናል።
አሜን።
ከዛ በኋላ እንደዚህ አለው፣ እስክትወልድ ድረስ አለ ሰውየው አላመነማ።
እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለው።
አዎ አላመነማ።
ካለማመኑ የተነሳ እኮ ነው።
አዎ ስላላመነ ልጁ እስኪ ይወለዳል አለ። ስላላመንክ አይሆንልህም አላለው። አመንክም አላመንክም እኔ አያገባኝም። አመናችሁ አላመናችሁ ከዚህ ሰዓት ጀምሮ በኢየሱስ ስም ይሆንላችኋል።
አሜን።
የእግዚአብሔር ጉብኝት ወደ ቤታችሁ ይመጣል።
አሜን።
ይኸው በስተርጅናው እሱን ዘካርያስን እና ቤቱን እግዚአብሔር መልአኩን ልኮ ከጎበኘ አንቺን ይኸው በዚህ በልጅነታችሁ በዚህ ባላችሁ ሰዓት ላይ እግዚአብሔርን የጠበቃችሁ በፊቱ የተመላለሳችሁ ከዚህ ሰዓት ጀምሮ እጥፍ የሆነ መልስ በቤታችሁ ገባ።
Holy Ghost! አሜን።
ከዚህ life ማለት ነው። በደንብ ስሙኝ፣ በደንብ ስሙኝ። ከዚህ life ብዙ ሰዎች የማይቆጠር በረከት ይዞት ይሄዳሉ። የማይቆጠር በረከት ይዞ ይመለሳሉ። በቤታችሁ ጸልያችሁ ያልተመለሰ፣ ጸልያችሁ ጾማችሁ መልስ ያላገኛችሁት የቆየ ጉዳይ፣ ይሄ ሁሉ ከዚህ ሰዓትና ደቂቃ ጀምሮ መልስን ያገኛል።
አሜን።
በኢየሱስ ስም መልስ ይሆናል።
አሜን።
ብዙዎቻችሁ የተከለከላችሁ ነገር ተፈቅዶ ወደዛ ነገር ትገባላችሁ።
አሜን። በኢየሱስ
ቅድም የእግዚአብሔር ሰው መስኪ እየተናገረ ነበረ። ልክ እንደዛው ደሞዛችሁ ሰርታችሁ ደክማችሁ ለፍታችሁ ደሞዝ የተከለከላችሁ ደሞዛችሁ ከዚህ ጸሎት ኃይል የተነሳ እግዚአብሔር ምስክሬ ነው፣ አስጨንቋቸው እግዚአብሔር ያስከፍላል።
አሜን። የኔ ጌታ።
እግዚአብሔር ምስክሬ ነው። ይኸው ባሉበት ማለት ነው። ይሄ በወላይታ ጭፊድ ገዝ ጭፊድ ይባላል።
ነቅንቆ።
እግዚአብሔር ነቅንቆ እግዚአብሔር ይኸውላችሁ መልስ ይሰጣችኋል።
አሜን።
ይኸው የእናንተን በረከት የእናንተን ይኸው ሰላማችሁ የተወሰደባችሁ በጌታ በኢየሱስም ተነቅንቆ ይመለሳል።
አሜን።
በረከት ተነቅንቆ ይመለሳል።
አሜን።
ይኸው የጸሎታችሁ መልስ በኢየሱስ በእጃችሁ ገባ።
የእግዚአብሔር ሰው በጣም የሚገርመው አንተ ከተናገርከው ዘካርያስ ላይ እንዲህ ነው። ዘካርያስ ስፍራውን አልለቀቀም፣ መሰዊያውን አልለቀቀም፣ የተሰጠውን ከእግዚአብሔር ክህነቱን አልለቀቀም። ነገር ግን በክህነቱ ላይ ሆኖ የእሱ ስለዘገየ ልጅ የሚለው part ዘግቷል። ለምን ቆይቷል? ረስቶታል። ነገር ግን ለብዙዎች ማለት ነው መፍትሄ እያመጣ ነበር። በእግዚአብሔር ፊት ሆኖ ለብዙዎች ያገለግል ነበር። እግዚአብሔር ቤት ሆናችሁ እያገለገላችሁ ነገራችሁ ዘግይቶ ከመዘግየቱ የተነሳ ተስፋ ቆረጣችሁ እህቶቼ፣ ወንድሞቼ።
መልእክት አለኝ፣ ስሙኝ። እግዚአብሔር እንዲህ ይላል፣ እኔ አልዘገየውም። ቅድም በጣም የሚገርመው የእግዚአብሔር ቃል ሲናገር ሉቃስ 18 ላይ ተናግሯል። ዘገየ ባላችሁ ነገር ላይ እናንተ ምርጦች የእግዚአብሔር ባሪያዎች ስሙኝ፣ እግዚአብሔር አልዘገየም። እስኪሆን ነው ነገር እስኪስተካከል። በእግዚአብሔር ጊዜ ነገር ሁሉ መልካም ይሆናል። በጌታ በኢየሱስ ስም መልካም ይሆናል። በኢየሱስ ስም መልካም ይሆናል። ዘካርያስ ልጁን ከኤልሳቤጥ ጋር ሲጸልዩ የነበሩትን ከቆይታ የተነሳ ተወ፣ ረሳ፣ ዘጋው፣ ፋይሉን ዘጋ። ለሌላው ግን የመፍትሄ መንገድ ሆኖ ነበር። እግዚአብሔር ግን መጣ። ወደማ? ወደ ዘካርያስ። ገብርኤል መጥቶ ዘካርያስ ሆይ ጸሎቱ ተሰምቷል ሲል ዘካርያስ ዕጣን እያጠነ በጣም ዘገየ። በውጭ ያሉ ሰዎች ራእይ ይመስል ነበር ይላል የእግዚአብሔር ቃል። ነገር ግን ይሄማ እንዴት ሊሆን ይችላል? እኔ እድሜ ሄዷል፣ ባለቤቴ ኤልሳቤጥ አርጅታለች፣ እንዴት ሊሆን ይችላል ሲል ስለተከራከርክ አለው ገብርኤል፣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ። ተልኬ ስለ አንተ የምስራቹ ልነግርህ መጥቼ ነበር። ነገር ግን አንተ ከሁኔታ የተነሳ ልትቀበለኝ አልቻልክም፣ አልጠበክምና እስኪሆን አንደበት ይዘጋላል፣ ዲዳ ትሆናለህ። ነገር ግን መፈጸሙ አይቀርም። በኢየሱስ ስም አሁን እንደዚህ ሆነ። የሚዘጋ መላእክት አይመጣም። ነገርን የሚከፍት ነው፣ የሚቀይር ነው። በኢየሱስ ስም፣ በጌታ በኢየሱስ ስም ተስፋ የቆረጣችሁ፣ ያልጠበቃችሁ የእግዚአብሔር ክብር ይመጣል። ዘካርያስ ራሱ ዕጣን ሲያጥን ስለሌላው እንጂ ስለ ራሱ ዘግቷል፣ ረስቷል። ነገር ግን እንደዚህ ሆነ። ዘካርያስ በረሳው ነገር ላይ እግዚአብሔር ከተፍ እንዳደረገ እንደዚህ ሆነ። የአባቴ መንፈስ ከእናንተ ጋር አለ። የናዝሬቱ ኢየሱስ ስለኛ all ነገር በኢየሱስ ስም ያስጨነቀን ነገር፣ ያስጨነቀሽን ነገር ዛሬ ያስጨንቀዋል፣ ዛሬ ያስጨንቀዋል። በኢየሱስ ስም ተፈጸመ።
አሜን። ይኸውላችሁ፣ ቆይ ቀስ በል። ይኸው ኢየሱስ ጌታ ነው። ልትሄድ ነው? ኢየሱስ ጌታ ነው። መስኪ በጣም ቸኩሏል። ይኸው እግዚአብሔር ምስክሬ፣ በደንብ ስሙኝ። እኔ በጣም ዛሬ ለአንድ ሰው የሆነ ነገር ሳይሆን እኔ አልተው። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። እኛ 24 ሰዓት TV ቻናል የለንም። 24 ሰዓት ቲቪ ቻናላችን ይሄ ነው። ኢየሱስ ጌታ ነው። ባለ
እግዚአብሔር ካልከበረበት 24 ሰዓት TV channel ምንም አይጠቅም ወገን። በኢየሱስ ስም በዚህ እግዚአብሔር ብዙዎችን ሲያስገርም አይቻለሁ። በኢየሱስ መስመር ላይ ያላችሁ እህት ወንድሞቼ የእግዚአብሔር ክብር ከእናንተ በዚህ በጥቂቱ ብዙ ሲንጫጫ ተመልክታል። የእግዚአብሔር ፈውስ ሲያልፍ አይታል። ወንድሜ ለእግዚአብሔር ክብር ዝቅ ብዬ እሮጣለሁ። እግዚአብሔር እንዲህ ያከብራል። ብዙ ምስክርነትን ያጅባል። በጌታ በኢየሱስ ስም የምስራቹ ወንጌል ይሰበካል በኃይልና በስልጣን። እውነትም መንገድም ሕይወትም እኔ ነኝ። ዮሐንስ 14 ቁጥር 6 ላይ ተመልከት። Maybe በዚህ መንገድ ላይ እግዚአብሔር ጋር ከጌታ ኢየሱስ ክርስቶስ እንደ ግል አዳኝ ያልተቀበላችሁ እህት ወንድሞቼ ልትኖሩ ትችላላችሁ። አሕዛብ በኢየሱስ ክርስቶስ ወንድም እህቶቼ ስለ እናንተ እንጸልያለን፣ ስለ እናንተ እየጮህን ነው። ነገር ግን ድርጅት ነው የተቀየረው ወንድሜ፣ መንገዱ አንድ ነው፣ ኢየሱስ ክርስቶስ ነው። ወደ እግዚአብሔር ወደ መንግሥተ ሰማያት የማያስገባኝ በሩ አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ስም አምነህ በተጠመቅክ ጊዜ ማርቆስ 16:16 ላይ ያመነ የጠመቀ ይድናል፣ ያላመነ ግን ይፈረድበታል እንደሚል እንደ እግዚአብሔር ቃል እመንና ተመለስ። እግዚአብሔር በጌታ ቤት ሆናችሁ የደከማችሁ ወንድሜ እየጸለይኩ ነው፣ እህቴ ይጸልይሻል። በርቺ፣ ጠንክሪ። እግዚአብሔር የትላንትናውን አይ በአዲስ ኃይል ተነስ። የትላንትናውን አትድገመው፣ የትላንትናውን አትድገሚ። ያ ቆሻሻ መንገድ፣ ያ አስከፊ መንገድ፣ የማይመችን ምድራዊ ፍላጎት አሳይቶ የሳትከው መንገድ እንዳትደግመው እግዚአብሔርን ፈልግ። ብዙ ሰው ባይመለከት እግዚአብሔር ያያል። ሁሉን የሚያይ እግዚአብሔር ከእኛ ጋር አለና ጸልይ። በኢየሱስ ስም ኃይል ያገኛችሁ። God bless you።
ይኸውላችሁ በደንብ ስሙኝ። እግዚአብሔር ምስክር የምላችሁ በጣም ለብዙ ሰው እግሮቻቸው ላይ ማለት ነው ጫማ ሲገባ አያለሁ። ምን ማለት ነው? የወንጌል አደራ የሚሸከሙ፣ መሸከም የሚችሉ፣ መሮጥ የሚችሉ፣ መሄድ የሚችሉ ሰዎች፣ ነገር ግን እንዳትሄዱ የተከለከላችሁ፣ የሆነ ቦታ ላይ የተቀመጣችሁ፣ እንደኛ የሆነ ቦታ ላይ የሆነ ነገር የተከለከላችሁ፣ የሰማይ አምላክ እግዚአብሔር ምስክሬ ነው የምላችሁ፣ በደንብ ስሙኝ። እግዚአብሔር አምላክ በሕይወታችሁና በዘመናችሁ ላይ በመንገዳችሁ ላይ በጣም በሚታይ ጉብኝት፣ በሚታይ ጉብኝት በጌታ በኢየሱስ ክርስቶስ ስም ጣልቃ እየገባ አዋጅን ይገለብጣል። ጩኹና ከኔ ጋር አሜን በሉ። ይኸውላችሁ ብዙ ሰዎች በእግዚአብሔር መንፈስ ምንድን ነው የማየው? ብዙ ሰዎች ጸልያችኋል፣ ጾማችኋል፣ ይህን ደግሞ ለእግዚአብሔር ሰጥታችኋል። መልስ ያጣችሁ ሰዎች አላችሁ። ይሄ መልስ በፍጥነት እየቸኮለ ወደ ቤታችሁ፣ ወደ ህይወታችሁ፣ ወደ ዘመናችሁ ይመጣል። እባካችሁ share አድርጉ ቶሎ ብላችሁ፣ ለ group ላይ share አድርጉ፣ ለጓደኞቻችሁ share አድርጉ ቶሎ ብላችሁ እና በፊቱ ሆናችሁ በጣም እኔ ምንድን ነው የማየው በእግዚአብሔር መንፈስ በጣም የምታለቅስ ነፍስ አያለሁ። በጣም የምታለቅስ በእግዚአብሔር ፊት በጣም ብዙ ነገሮች ማለት ነው፣ ብዙ ነገሮች ጀምረሽ ሞካክረሽ ነገርሽ ይበላሽብሻል። በዚህ የጀመርሽ ይበላሽብሻል። በዛኛው በቃ በሁሉም ቦታ ነገሮች ሁሉ ዝግ የሆነብሽ፣ እግዚአብሔር አምላኬ የቀባኝ ምስክሬ ነው። ከዚህ ሰዓትና ከዚህ ጸሎት ጀምሮ እግዚአብሔር አዋጅን ይገለብጣል። እግዚአብሔር ሆይ ከፍ አድርጉ። የያዛችሁትን ጥያቄ የሆነባችሁን ጉዳይ ወንዶች፣ እህቶች፣ ወንድሞች ሁላችሁም ከፍ አድርጉ። እግዚአብሔር መልስ በሕይወታችሁ ላይ እንዲያደርግላችሁ፣ መልስ እንዲሆንላችሁ የምትፈልጉትን ጉዳይ ከፍ አድርጉ። ቃል ላወጣ ነው። አባቴ ሆይ፣ በጌታ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ የእህቶቼ ነገር ይሰራ፣ የወንድሞቼ ነገር ይሰራ። ይሄንን ጸሎት በኢየሱስ ስም ከዚህ ቦታ ላይ እየሰሙ ላሉ ጆሮች ሁሉ እናገራለሁ። መልስ ያጡ ሁሉ መልስን ያገኙ። ጸሎታችንን እስካሁን ድረስ ያገለገልነው አገልግሎታችንን በሕይወታቸው ላይ ፍሬ አልባ እንዳይሆን ፍሬ አፍርቶ በጌታ በኢየሱስ ክርስቶስ ስም እንድናይ እግዚአብሔር አምላክ ሆይ በማይቆጠር ምስክርነት በቤታቸው እንድትገባ እግዚአብሔር አምላክ በፊት ላይ እኛ የማያውቁ ሰዎች የማያውቁትን አጠገባቸው ያለው ባል የማያውቀውን ሚስት የማያውቀውን ጓደኞቻቸው የማያውቁትን ትልልቆችን እግዚአብሔር አምላክ አዋጅን ስለምትቀይር ስም ይባረክ። አዋጅ ሁሉ ይቀየር፣ በመልካም ክብር ይለፍ፣ ሁሉ መልካም ይሁን በኢየሱስ ስም።
በመጨረሻ በክርስቶስ ኢየሱስም ለምድር ለኢትዮጵያ ጸልያለሁ፣ ለኤርትራ ጸልያለሁ። የእግዚአብሔር ክብር በምድራችን ላይ ይሁን። የጨለማ ጉልበት ይመታ። የጠላት እቅድና ሀሳብ ከምድራችን ላይ የታወጀ አዋጅ የተገለበጠ ይሁን። በኢየሱስም በኃይልና በስልጣን ወንጌል ይሰበካል። በኢትዮጵያ ምድር ይሰበካል። በኤርትራ ምድር ይሰበካል። ጠላት ያወጀው አዋጅ በምድራችን ላይ አይሆንም። ሮሜ 13 እንደሚናገረው ለበላይ አለቃ ታዘዝ ይላል። ለምን ሲባል እግዚአብሔር አስቀምጧል። ከእግዚአብሔር ያልሆነ አንዳች የለምና ይላል። ወንድሜ ቢጥመንም ባይጠመንም የእግዚአብሔር ቃል የሚናገረው ይሄ ነው። ስለሆነም እግዚአብሔር የሰጠን መሪዎችን አክብረን ልንጮህ ልንጸልይ ይገባል። ድካም ቢኖር እንጸልይ፣ እናስተካክላቸው፣ እንመክር፣ እንገስጽ። እግዚአብሔር እንዲረዳቸው በጸሎት ከጎናቸው እንቁም። በኢየሱስ ስም እንዲህ ብዬ አውጃለሁ። ይሄ መስከረም 30 የሚል የጠላት አዋጅ በኢየሱስ ስም ተገለበጠ። የጠላት አዋጅ ተገለበጠ። ከምድር ከኢትዮጵያ ላይ ተገለበጠ። ከኤርትራ ላይ ወንጌል በኃይልና በስልጣን እንዳይሰበክ ተግዳሮት የሆነ በኢየሱስ ስም ይስተካከል።
አሜን።
የእግዚአብሔር ሰላም፣ የእግዚአብሔር ኃይል ከእናንተ ከነገራችሁ ጋር ተባረኩ።
ኢየሱስ ጌታ ነው። ጌታ ኢየሱስ ባርካችሁ። በጣም እንወዳቸዋለን፣ እናከብራቸዋለን። እኔና እግዚአብሔር ሰው ነቢይ መስኪ አገልግለናል። ማታ ሁል ጊዜ ነቢይ መስኪ በራሱ በተንደር TV channel ላይ የገባ በዚህ ላይ በፌስቡክ ፔጁ ላይ የገባ ያገለግላቸዋል። እኔም ደግሞ በዚህ በ Prophet አጥናፉ አቤል በሚለው page ላይ የገባው አገለግላችኋለሁ። ተከታተሉን፣ መልእክታችንን ለሌሎች share አድርጉ። ልክ እንደዚሁ ደግሞ YouTube channel አለን። ሁለታችንም YouTube channel አለን። YouTube channel ኣችንን ገብታችሁ Prophet አጥናፉ አቤል የሚለውን subscribe አድርጉ። ደወል ምልክቱን ንኩ። መልእክቶችን ተከታተሉ። ጌታ ይባርካችሁ። የሱንም Prophet መስከረም በቀለ የሚለውን YouTube channel search አድርጋችሁ ገብታችሁ subscribe አድርጉ። አሁን ወደ 172 አላችሁ መስመር ላይ፣ እዚህ እኔ ጋ ደግሞ እንደዛው አላችሁ። ሁላችሁም ገብታችሁ የሱን YouTube channel ኡን subscribe አድርጉ። ጌታ ኢየሱስ ባርካችሁ። በእኛ ተባርካችሁ ከሆነ፣ በአገልግሎታችን ተባርካችሁ ከሆነ የእሱን YouTube channel ኡን subscribe አድርጉ። መልእክቱን ለሌሎች share አድርጉ። ተባረኩ። እግዚአብሔር ይባርካችሁ። ልክ እንደዚሁ የኔንም ገብታችሁ Prophet አጥናፉ አቤል የሚለውን YouTube channel ላይ subscribe አድርጉ። እንወዳችኋለን። ጌታ ከእናንተ ጋር ይሁን። ሻሎም።